እኮ ነሽ። በቃ ምንም እንድትይ አንቺ ደግሞ በጣም መኮራብሽ ጀግና ሴት፣ በቃ ጀግንነትሽን ደግሞ ያሳየሽኝ እህቴ ነሽ። ለዚህ በመብቃትሽ ደግሞ ሁሌም ሁሌም ደስተኛ ነኝ። በቃ ምክንያቱም በቃ ያሳለፍናቸው መከራዎች ለዚህ ምስክር ናቸው። የሰው ልጅ ደግሞ ካልተፈተነ መቼም መልካም ነገር አያገኝም። እና ደግሞ በህይወትሽ በፍጹም ለእኔ መጥፎ ሆነሽ አታውቂም። በፍጹም ክፉ ሆነሽ አታውቂም። በቃ እኔ ሰላም ነው የምፈልገው። ከእሱ ጋር ያለውን ነገር አዩ ቤተሰቦቹ በጣም ተደሰቱ። እኔ ከአንዷ እህቴ ጋር ለምን እቆራረጣለሁ? በፍቅር መኖር ነው የምፈልገው። እንዴ ማን አለኝ እኔ ከእሷ ውጭ?
እንግዳውስ ከልብ ከሆነ ችግር የለም።
እንዴ እኔ
አስቀይሜሻለሁ አውቃለሁ። በጣም ይቅርታ። ከዚህ በኋላ በሌላ መንገድ አይተሽኝ ሳይሆን አቅርበሽኝ ጓደኛሽ እንዲሆን እፈልጋለሁ። ይቅርታ ካረግሽልኝ እና hello ይቅርታ።
ያው እንግዲህ ድራማችሁን ተጫውታችሁ ተጫውታችሁ ያው ሽቀላ ስለሆነ እኮ ምንም ባትሉ ችግር የለውም። ሽቀላ እንደሆነ ይታወቃል። እና ያን ያክል እንትን ባትሉ ችግር የለውም ማለት ነው። ምንም ቢሆን ማለቴ ይሄን ያክል ማስመሰል ድራማ ብትሰሩ ግን በጣም ያዋጣችኋል ብዬ ነው የማስበው። ትችላላችሁ ሁላችሁም ማለት ነው። ሄሉ ደግሞ የመሳይ ቆንጆ አግኝተሽ አሁን እርግጠኛ ነው አላገባኝም ማለት እንደገና ተጸጽታለች መሰለኝ። እንደገና ተጸጸተች መሰል ሄሉ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብዙሀን ቻናል ቤተሰቦች እንዴት እንዴት አላችሁልኝ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ባላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩኝ ቪዲዮውን ሲጀምሩ እንግዲህ በ like ጀምሩ የኔ ውድ ውድ ቤተሰቦች ማለት ነው። እንግዲህ ዛሬ በነሄሉ ነው የመጣሁት። የነሄሉ ፍትፈታ ይቀጥላል ማለት ነው። የኔ ውድ ቤተሰቦች እንግዲህ እነ ሄሉ ታረቀን ይቅርታ ባባልን ብለው መጥተዋል። ይቅርታ እንደኔ እንደኔ ትልቅነት ነው። በጣም ደስ ይላል። በጣም ደስ ይላል ማለት ነው። ግን እናንተ በጣም ማስመሰል ትችላላችሁ። የት ድረስ እንደሄዳችሁ ባለፈው ያው እንደነገርኳችሁ ውድ ቤተሰቦች እኔ እውነት እውነቱ መናገር ነው። ምክንያቱም ተመልካችን ማጃጃል ምንም አይሰራም። የባለፈው እንዳያችሁት ፋፊ አረብ ሀገር ሄዳ የተጎዳች ናት። በነገራችን ላይ ማለት ነው እኔ የፋፊ ደጋግምሻት በሉ እንጂ ከአረብ ሀገር እንደመጣችና እንዳልመጣች አለባበሷ ከአየር ማረፊያ ተቀበልናት ሲሉ ወደ ታች ወርዳችሁት እግዚአብሔርን ባዶ ሻንጣ ነው አውቀው ነው ሲያወርዱት ምናምን ይታያል ምናምን ያስታውቃል ምናምን እያልኳችሁ ነበረ እና በጣም የሚገርም ነበረ፣ የሚገርም ነበር። ያው እንግዲህ በተከታታይ ሁለት ቪዲዮ ነው ሶስት ቪዲዮ ለቀቅላችኋለሁ። ፋፊ ገና ተማሪ እንደሆነ ስሟ ትክክለኛ ስሟ ደግሞ ፋፊ እንዳልሆነ ያው በስራ ምክንያት ይሄን ዩቱብ ካልሰራሁና አሁን አዲስ ትምህርቴን ትቼ ሄጄ እናቴን ካልረዳሁኝ ወደ አረብ ሀገር ትምህርቱን በኋላ አደርስበታለሁ እያለች ነው ያለችው እንጂ ያው ፋፊም አረብ ሀገር ሄዳ or ናሂ ወይም የናሂ ጓደኛ ብሯን አልበላውም። በፍጹም የናሂ ጓደኛ ቢበላው ብሯን ከ social media ላይ ከማቅረብ ወደኋላ አይሉ እኔ ስለማቅ ነው። በፍጹም አልኳችሁ። So ምን ብለው መጡ? ናሂ ከፋፊ ጋር ሆኖ ፋፊን በቃ ማጽናናት፣ ከውብዬ ትበልጣለች፣ ከአረብ ሀገር መታ የአረብ ሀገርን ስለምትጉዳት አውቀዋለሁ ምናምን ብሎ እንደዛ ፊልም የተሰጠው character ነው። ምንም ማድረግ አይቻልም። እንግዲህ የተሰጣቸውን character እየተጫወቱ ነው ያሉት። So እንደዛ ሆኖ ከዛ ቆይቶ እነ እንትና ሁላ even አሁን ይህንን የፍርዬን ባል አከብረዋለሁ ምናምን ይላል ናሂ ማለት ነው። So የፍርዬን ባል ቢያከብረው ሲደውሉለት እነሱ ጋር ጭራሽም አልተገናኘ እውነት እንዲመስል ደግሞ እነሱ ሰርተዋል። ግን በነገራችን ላይ አንዳንድ ተመልካቾች እውነት የሚመስለን አለን። ከራሴ ጀምሮ እኔ ለመጀመሪያ ጊዜ እውነት ነው ብዬ አምኜ ነበረ። ለምን ውብዬን እንደዚህ ያደርጓታል፣ ለምን እንደዚህ ይደርጋታል ተብሎ ማለት ነው። ከዛ ደግሞ ያው እንግዲህ ታውቃላችሁ፣ እኛም የሚታየውም YouTube የሚታየውም እንደዚህ ማጨብጨብ ስለሆነ ሀይ ነው። ያው ውብዬን surprise አረግን አታረቅም ብለው ታረቁ እንጂ ውብዬን በደንብ ታውቃለች። ይህን ነገር አብረው ነው እየሰሩ ያሉት ማለት ነው። So የዛሬው ደግሞ እንግዲህ ናሂ ብር ተበድሮ ከልጁ ብሩን እንዳጠፋው፣ ብሩ ጠፍቶብኛል ነው ያለው። ብሩ ጠፍቶብኛል ነው ያለው። ውብዬ ሳታቅ እንዴት ነው አንድ ሰው ባልና ሚስት ሆኖ ምን ደግሞ ምንም አይቸግራቸውም እንዴ? ከአንዱ ቤት አንዱ ቤት እይታ አለው እኮ፣ በደንብ ነው የሚከፍላቸው። በዛ ላይ ከአርባ ምንጭ ባህር ዳር፣ ከባህር ዳር ደቡብ ክልል እያሉ በደንብ አሪፍ ቤት ተከራይተው ነው የሚኖሩት። ምን አቶ ነው የሚበደረው? እንደነገርኳችሁ እንግዲህ ናሂ መኪና መግዛት ይፈልጋል። መኪናና መኪና ነው የሆነ ታውቃላችሁ፣ real estate ራሱ ሊገዛ ፈልጎ ናሂ መኪና ነው መግዛት ያለብን ብዬ ደግሞ ቤት ነው ለሰው ልጅ አስፈላጊ በመጀመሪያ ደረጃ ለልጆችም በወልድም ቤት ነው ብላ የመጀመሪያው ብዬ እንደተጋቡ ሰሞን እንደተጣሉ ታውቃላችሁ። እና እሱ መኪና ላይ ነው፣ ያው ወንድ ልጅ ስለሆነ መኪና ላይ ነው። ውብዬ ደግሞ ቤት ነው ቤት ነው። እኔ ልጆች አሉ፣ ልጆች ማረፊያ ለልጆች እንትን ማለቻ ቤት ነው የሚያስፈልገን ብላ በቤት ነው። እና ናሂ አሁን ያው ነገሩ ሄሉም ናሂም ሄሉም ለራሷ መኪና መያዝ ትፈልጋለች። አዲስ አበባ ላይ ሆኖ መኪና ግድ ነው ምናምን እያሉ ነው። እና ተመልካችን እያጭበረበራችሁ ሳይሆን በስነ ስርዓት ብትመጡም እናንተ ዝም ብሎ prank ራሱ ብታደርጉ እርግጠኛ ነኝ ይታያል። ስራ ነው። እየጠጣን እንግዲህ ነው የምናወራችሁ። ሙቀቱ በጣም ኃይለኛ ነው። ሙቀት ያለበት ሀገር በተለይ አረብ ሀገር የምንገኝ በጣም ከባድ ነው። ውሃ ጠጡ ማለት ነው ቆማችሁ ስለምትውሉ በዛ አጋጣሚ ለእናንተ ውሃ በጣም ጥሩ ነው፣ ለብዙ ነገር ጠቃሚ ነው። ውሃ ጠጡ ላለው የኔ ውድ ቤተሰቦች። እና ያው ሁለቱም ማሻሻል ብዙ ነገር መቀየር ይፈልጋሉ። በተለያየ ድራማ ነው የሚሰሩት። So የሄሉ ናሂ ብር ተበድሮ ብሩን አጥፍቶ ሳይሆን ሄሉንም ለጓደኛው ድሯስ ሳይሆን ጓደኛውም ደግሞ ሄሉን ግዴታ በብሩ ለውጥ ሄሉን ወስዳለሁ ብሎ ሳይሆን ምን የመሰለ ልጅ እኮ ነው። ይህን ያክል ጭንቅላት ይዞ እንዴት ነው ሄሉ በግድ ካላገባው በብሩ ለውጥ የሚለው ይመስለኛል። ብር ቢያበድረው ራሱ እንደ አንድ አሁን በአሁኑ ሰዓት ኢትዮጵያ ውስጥ ቢያበድረው አንድ ነጥብ ምናምን ነው። ከዛ በላይ አበድረውም አንድ ነጥብ ምናምን 1 ቢሊዮን ቢያበድረው ራሱ ያንን መክፈል ደግሞ አያቃታቸውም ነው ብዬ እንዴት እንዴት እንዴ! ኧረ ተው ተው፣ 500፣ 200፣ 200 አሀ even 30 ሰው አይቶት 20 ሰው አይቶት ራሱ አሁን ላይ እንትን የሚለውን እያየ ነው ስለሆነ ማለት ነው። 20 ሰው 200 ሰው ምናምን ሲያየው ራሱ ስንትና ስንት እንትን እንደሚል ማለት ነው። So ያው እነሱ ደግሞ ሰው ደግሞ እስከ መጨረሻው ስለሚየው በደንብ ነው እየሰሩ ያሉት። So ምልላችሁ ነው የአሁኑም ድራማ ነው ያኔ ተመልካች ላይ ነው ድራማ እየሰሩ ያሉት እንጂ በፍጹም በፍጹም ናሂ አሳልፎ አንድ እህቱን እንዳለው እንግዲህ ያስታውቅበታል እኮ ያሳብቅበታል። በብር ለውጥ ለጓደኛው አይሰጥም። ልጁም ደግሞ አይምሮ ራሱ አስተሳሰቡ even አመለካከቱ እኮ የሰው ልጅ በነገራችን ላይ መጥፎ ሰውና ጥሩ ሰው ገና አይታችሁ በሚያደርገው ነገር ይገባችኋል። ያ ሰው መጥፎ ከሆነ እሺ ወስዷታል። አሁን real እንደተባለው ሚስቴ ትሆናለች ብሎ ወስዷል። ተፈራርመውስ ቢሆን በውሸት አሁን ሚስቱ ልትሆን ነበር እንዴት ነበር የሚሆነው አለ። ወስዷታል እኮ የፈለገውን ማድረግ ይችላል። ሴትነቷም ሊጠቀምባት ይችላል። ምን ይላል እሷ በቃ የዛን ፊልሙን ሰሩ ቤቷ እያደረች ነው እንጂ ይሄ ልጅ ተንኮል ቢያስብ እሺ እንደው ሌላው ተውትና ማለት ነው። ብዙዎቻችሁ comment ላይ እያዩቸው ነው። እና ይሄ የዛን ጊዜ ተደበደብክ ያለው አልኮን ተቀብቶ ነው ልንገራችሁ። ይሄ ሐኪም ቤት ቁስል ስደሙ አልኮን የሚቀቡላችኋል። እሱ ነው። በመነገታው እኮ ነው ደግሞ ሲሰሩ እዚች አይኑ ዳር ዳር ቀባ አድርጎ እስከ ታች ነበር፣ እስከ ጉንጩ ድረስ እስከ አፉ ድረስ ነበር ታግጫለሁ ብሎ የተደበደብኩ ብሎ እንትን ያለው ግን እንደዛ አይደለም፣ ውሸት ነው። አልተደበደበምም። የታሰረውም ያው ድራማ እየሰሩ ስለሆነ ነው። ስለዚህ እውነቱን መናገር ነው በቃ YouTube የሚታየው እንደዛ ስለሆነ ግዴታ መስራት ስላለባቸው ነው እንጂ የሰሩት ውሸት ነው። ሁሉም ከውሸት የራቀ ነው። እርቅ አወረድን፣ ይቅርታ ተባባሉ። ይቅርታ ትልቅነት ነው። እኛ ይቅርታነታችሁን አብራችሁ መስራታችሁን በጣም ያስደስተናል። እኔ እንደ ራሴ ማለት ነው። የሰው ለውጥ የሚያስደስተው ሰው ያስደስተዋል። እኔ አሁንም ተከፍቻለሁ እያልኩ አይደለም፣ ግን ውብዬ እንደዛ ነፍሰ ጡር ሆና እንደዛ ስትጨነቅ እንደዛ ስትጠበብ እያየሁኝ እንዴት ዝም፣ እሷስ እንዴት አስቻላት? ጭራሽ ተመልካቾች መጥተን ብንስማችሁ ምናምን፣ ኧረ እኔ ለተመልካች እናንተ ዶላርና ዶላር ብቻ አሰቡ እንጂ ተመልካች ያዝንልናል እንደዚህ ምናምን ጭራሽ ባይመሯችሁም ሀሳቡም አላማም የላችሁ እላችኋለሁ። የእኔ ውድ ቤተሰቦች የዛሬ ቪዲዮ ይህን ይመስላል። Like፣ subscribe እያደረጋችሁ አበረታቱኝ። እወዳችኋለሁ። እኔንም እስኪ አፌ የምሱኝና እንደነሱ ልሁን። Like አድርጉኝ። መታችሁ ደግሞ ማለት ነው መታችሁ ካልቀረ አውራ ጣቷን ጫን ብትሏት ምንም ማለት አይደለም። የኔ ውድ ቤተሰቦች የምታደርጉኝ የምትከታተሉኝ እጅግ አድርጌ አመሰግናለሁ። ምንም አለ ምንም በነገራችሁ ሁሉ ማለት ነው እምላችሁ የሰው ልጅ በእናንተ ላይ ምንም ነገር መጥፎ ቢሰራባችሁ እናንተ ጥሩ ነገር ተመኙለት። የምሬ ነው ማለት even ዱዓ ወይንም ጸሎት ስታደርጉ አምላኬ ሆይ ለእኔ ክፉ የሚያስበውን ልቦናውን ቀይርና ወደ ቅን አስበው፣ ቅን እንዲያስበኝ አድርግ ማለት እንችላለን ማለት ነው። እና ምን ልላቸው ነው እኔና ይሄን እንትን እያልኳቸው ሳይሆን ስራቸው ነው። ይሄን ሰርተው ነው የሚተዳደሩት። እኔ ይሄን ያክል ስራ ጀምረናል ሲሉ የሰማቸው ነገር የለም። ግን እንደዚህ ውብዬ በቃ እንደዛ ሆና በቃ እኛ ሰውነቴ እኔ አክላት እየተሸማቀቅ ነው እንትን ያለው ማለት ነው። እና ለዛ ነው እላችኋለሁ የኔ ውድ ቤተሰቦች። እግዚአብሔር ሀገራችንን ሰላም ያድርግላለሁ። እንደተለመደው ለሀገራችን ያብቃን። በስደት ያለነውም የራሳችን የምንለው ነገር ስራ የራሳችን ቤት ኖሮን የራሳችን ስራ ኖሮን የምንደሰት ያደርገን። በስደት ሀገር ያለነው ነው የምለው። ወዳችኋለሁ።